ከኔ ጋር መሆን አትፈልግም?
አልፈልግም።
ከኔ ጋር ህይወት መቀጠል ስለዚህ እኔ ጋር መቀመጥሽ ታዲያ አግባብ አይደለማ።
አልፈልግም። አዎ አልፈልግም።
ታዲያ
ታዲያ እኔ አግባብ ካልሆነ አንተ መውጣት ትችላለህ።
ጭራሽ።
አዎ።
Guys፣ የዛሬው የከፋ ነው፣ የምር የከፋ ነው። እና አብርሽ ምን ጠብቀህ ነበር? ምን ጠብቀህ ነበር? እኔ በሳቅ እኮ ወደ ቆሰለ ቤተሰብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ዛሬ እንግዲህ ይሳቅና አብርሽ ሩታዬ ብቅ ብለዋል። እሱም አብርሽ እንግዲህ ከኔ ጋር ትኖራለች አትኖርም፣ ካልፈለገች ከሆነ የራሴ ህይወት እኖራለሁ በማለት እንግዲህ ሩታዬና ሩታ ብቻ ነበረ የጠራዋት እያለ ነበረ። ግን ይሳቅ አለ ከጎን እና ያለ ይሳቅ አትንቀሳቀስም ማለት ነው ካሁን በኋላ። ነገር ግን አብርሽ ከቤቱ እንግዲህ የምትወጣው አንተ ነህ ማለት ነው። ሩታ ሳትሆን ካሁን በኋላ ከቤቱ ያው ቢጣሉም ቢሆን አብረው አንድ ቤት ነው ያሉት። ስለዚህ አሁን ምንድነው ማድረግ ያለባቸው? አብርሽ ከቤቱ ንቅል ብሎ ይወጣል። ሻንጣን ሸክፈህ እንድትወጣ በአክብሮት እንጠይቃለን ማለት ነው። እና ጭራሽ አላለም እና ታዲያ ሴት ልጅ ልትወጣልህ ትፈልጋለህ እንዴ? ደፋር። እንደውም እኔ እወጣልሃለሁ ብትል ራሱ አይ እኔ እወጣልሻለሁ ብሎ ነው መንገድ መክፈት ያለብህ እንጂ መውጣት ያለብህ እንጂ ሴት ልጅ ከቤት ውጭ አይባልም። አለመሳቅ አይቻልም guys። አሁን እኮ እውነት ነው ይሄ እንደዚህ ሆነው ነው ትሉ ይሆናል። አዎ እውነት ነው። Like አድርጉኝ እናንተ፣ የምር like አድርጉኝ። እውነት ነው የተጣሉት፣ እውነት ነው። በቃ ይሄ ነው ወደምፈልጉት። እና ሩታዬ እንግዲህ ልክ ልካችሁ ተነጋግራችኋል። ጨዋችበት እኮ ነብሯ ተነሳባት። እንዴ ተረጋግተሽ አልነበር እንደ ሰሞኑ እኮ ረጋ ሰከን እያልሽ እየመጣሽ ነበረ። አሁን ጩኸቱ ላይ ተመልሰሽ ገባሽበት። አብርሽ ማለት ነው። አንዱ ጆሮ ካልደነቆረ በዚህ ጩኸት ታያላችሁ። እና አብርሽ ማለት ነው እኔ እኮ ጥፋቱ ለምንድን ነው የማያምነው ስልስል ዛሬም ደግሞ ደገመውና እንዳላጠፋ ሰው ሆነ። አንቺ ይህንን እንደዚህ ታደርጋለሽ፣ እንደዚህ ታደርጋለሽ። አንተስ ይህ ሁሉ ሴት ደርድረህ ስታመጣ ምንም አልመሰለህም ነበርክ ወይ? ስንት ነህ ምንድን ነው ያለችው እናንተ? ሳዲቅ ነህ ነው ምንድን ነው ያለችው? ጻድቅ ነህ አለችው። ማለት ንጹህ ነህ አንተ ምንም ጥፋት የለብህም፣ ጥፋተኛ እኔ ነኝ አለች እኮ፣ እኔ ነኝ ጥፋተኛ። እና ብዙ ጊዜ አንዳንድ ሰው ሩታን ነበረ ጥፋተኛ የሚያደርጋት። ያ ማለት ሩታ ከይሳቅ ጋር መምጣትዋ ነው ጥፋት ነው ብላችሁ እያሰባችሁ የነበረው። እና አብርሽም እኮ ጥፋት አንድ audience ትክክለኛ audience ከሆናችሁ፣ እውነተኛ ደጋፊ ከሆናችሁ ማለት ነው፣ ሩታም ጥፋት ስታጠፋ አብርሽም ጥፋት ሲያጠፋ ሁለቱም መናገር እንጂ እከሌ ጥፋት ነው እከሌ አላጠፋም ብሎ ነገር የለም ማለት ነው። እና አብርሽ ባለፈው ከፍቅር ጋር ሲመጣ ነበረ፣ ከጸጌ ጋር ሲመጣ ነበረ፣ ሌላ ከማጋ ከሳምሪ ጋር መጣ። የዛኔ ጥፋት አልመሰላችሁም እንዴ? እና ለማንኛውም ያ ሁሉ ነገር ሲያደርግ ነበር። አብርሽ መስሎ አልታየውም። ነገር ግን ሩታ ያው ተወዳጅ እንደሆነች እንደምትወሰድበት አውቆ አብርሽ ምን እያለ ነው እንግዲህ ከአሁኑ ጀምሮ ያው ማለቃቀስ ትጀምራለህ ብዬ አስባለሁ። አብርሽ በሰሞኑ እንግዲህ እኔ ከአንቺ በላይ ይዛለው አላለም። ማን ነው የምታመጣ? ማንም የምታመጣው ፍቅር ናት የምታመጣት። ከዛ ውጭ ማንም አታመጣ። መቼም ሳምሪ አታመጣትም። ሳምሪ የሌላ ሰው ናት እና ሳምሪ ባይዞ የራሷ ህይወት አላት እኮ፣ የራሷ ህይወት አላት። ዝም ብላ ነው ልትጋጋጥ የመጣች የነበረው ባለፈው ማለት ነው። እናንተ ሴቶች የራሳችሁ ህይወት ኖሯችሁ አትበጥብጡ የሰው ህይወት። አሁን ሩታ አልልም፣ ሩታ የስራ ባልደረባ ነው የያዘችው እና ፍቅርም እንደዛው ነበረ የያዘው እና አሁን ግን እኔ ከአንቺ የተሻለ ሌላ አመጣለው ብሏል ማለት ነው። ማን የትኛዋ ክርፍፍ ጎትቶብን እንደሚመጣ እንግዲህ አናውቅም። ማናት የተዘጋጀችው guys? የተዘጋጀችው ማን ትሆን? ይሄኔ ተከድና የበሰለች ወይም ደግሞ በር የተዘጋባት መሆን አለባት። አብርሽ ሌላ እንግዲህ ሚዲያ የነካት ወይም ደግሞ ከቲክቶክም ከየትም ሰፈር ከቲክቶክ ከኢንስትግራም ላይ ራሱ ብትሆን እናውቃታለን። የትኛውም ሴት እናውቀዋለን ማለት ነው። እኛ ተመልካቾች አይናችን የገቡበት ገብተን ከነ ዘርማንዘራቸው ነው ጎልጉለን የምናወጣው። በብዛት ቲክቶከሮች ያወጣሉ። ስለዚህ ጥንቃቄ ያስፈልጋልና ተከድና እቤት ተዘግቶባት የከረመች እንድታመጣ በአክብሮት እንጠይቃለን። በቃ ይቺማ አናቃትም፣ ከየት እንዳመጣት ራሱ አናቅምና ፍቅረኛው ናት ምናምን እንላለን። እና by the way የሚያዋጣ አሁን ለመፈመስ ፈምሰሃል already። ለነገር ግን ድጋሜ ለመፈመስ ከፈለግ ሁለተኛው ያው ዓለም አቀፍ መፈመስ ትፈልጋላችሁ የለም የመጀመሪያው አምጣት ያቺ ማለት ነው። እና አምጣትና ያዋጣሃል እሱ ላይ ትኩረት ብታደርግ ባይነኝ ማለት ነው። እና guys ለማንኛውም እኔ ስቃለሁ፣ የምር በጣም ነው የሳቆኝና የሳኩኝ የት ጋር እንደሆነ ታውቃላችሁ? ከቤቱና ታዲያ እኔን ከኔ ጋር መኖር ካልፈለግሽ እንዴት ነው የምንኖረው ሲላት መውጣት ትችላለህ አለችው። ከዛ በኋላ ጭራሽ አለ እና ታዲያ ሰው አለቃለ ልትወጣ ትፈልጋለህ? ውጣ እንጂ ውጣ።
ሻንጣ ሸክመ ከአንቺ የበለጠ አመጣለሁ ስላልክ ማለት ነው። እና እናንተ ምንድን ነው የምታቀሳስሩት? ልታጣሏቸው ነው ወይ? መቼ የማይለያዩ አብርሽና ሩታ የምትሉም ልጆች ስለምትኖሩ ለእናንተ እኔም በምንም ግን ያለ አስረዳችሁ አልችልም። በምንም እንዴ ወተት ነጭ ናት ልላችሁ ነው አይደለም። ወተት ጥቁር ናት። ስለዚህ ጥቁር ወተት ስታዩት ምን አይነት color ነው የምትታያችሁት? ያ የታየችው color ገልብጣችሁ በጥቁር አድርጉት። ነጭ የነበረው በጥቁር ማለት ነው። ወይም ደግሞ ጥቁር የነበረው በነጭ፣ የዛኔ ይገባችኋል። ሌላ እንደዚህ ነው እንደዚህ በቅቤ ስለውስ ውዬ አላድርም ማለት ነው። እና እንደዛ የምትሉ ያው የምትሳደቡ ልጆች ስላላችሁ ነው ይሄ የምላችሁ። ይለያያሉ ምናምን ብላችሁ ነው ወይ የምታቀሳስሩት በጾሙ የምትሉ ስላላችሁ ነው ይሄ የምላችሁ። እና ማስረዳት ብቻ እስከ መቼ እስከ መቼ? ስንት ጊዜ ተናግረናል፣ ብዙ ጊዜ ተናግረናል። እና ለማንኛውም ያው አንድ ቤት እንደሚኖሩ በዚህ አጋጣሚ ያው ዛሬም ሰምታችኋል። አልወጣችም ሩታዬ ከይሳቅ ጋር የሆነች መስሏችሁ ከሆነ አልሆነችም ማለት ነው። ሌላ ደግሞ እንግዲህ ሩታ በትላንትናው ቪዲዮ ቀለበቷ አውልቃለች፣ ቀለበቷ አስቀምጠዋለች የሚሉም ብዙ ልጆች ነበሩ ማለት ነው። እናንተ ቀለበቷ ወለቀች፣ ቀለበቷ ለበሰች፣ ቀለበቷ ደበቀች፣ ከቀለበቷ ሸጠች። እናንተ ምን ቤት ናችሁ? ከቀለበት ጋር ምናል? ዋናው እኮ ልባችሁ እንጂ ቀለበት አይደለም። ባል ስታገቡ ግዴታ ዋናው ቀለበቱ ነው እንዴ ያዝ አድርጎ ሚይዛችሁ? እውነታችሁን ነው። ቀለበት ሺ ጊዜ ብታስሩ ባታስሩ ልባችሁ ካልተዋደደ፣ ሁለቱም ባልና ሚስት ካልተስማማ ውሽ ፋይዳ የለውም፣ ጥቅም የለውም እኮ፣ ከጥቅም ውጪ ነው። ስለዚህ ቀለበትም diamond ም የትኛውም ነገር በፈለጋችሁ ነገር በገመድም ይሁን በቁልፍም ብታስሩት ትዳር ትዳር አይሆንም፣ ያኔ ፍቅር ከሌለ በመሀል ማለት ነውና እነሱ ግን ያወለቀችበት የራሷ ምክንያት ሊኖራት ይችላል ማለት ነው። መልስ ሰጥታለች እየተባለ ነበረ፣ ግን ርዕስ ነው መልስ ሰጥታለች የተባለው። ስለዚህ እኔ አምኜ ደግሞ ሄጄ አላዳምጥም እኔ እንደዚ አይነት ነገር። ነገር ግን ያው ብታወልቀውም የራሷ የሆነ ነገር ይኖራታል ማለት ነው። እና እናንተም ደግሞ ቀለበት ወይም ደግሞ የሆነ ነገር ያዝ አድርጎ ልባችሁ እንደማይዘው በደንብ ተረዱ ማለት ነው። እሺ፣ አሁን እንደዛ ነው የምላችሁ ውድ ቤተሰቦቼና ኢሳቅ እንግዲህ ሮመዳን ነው። ከረመዳን ውጭ ቢሆን ሩታን እንድትነካት አልፈልግም። በነገራችን ላይ ለሩታ ውጭ አላላትም፣ አላላትም። እኔ ኢሳቅ ምን አለ መሰላችሁ? የወር አውርተው ሲጨርሱ አካባቢ ኢሳቅ ምን አለ ለአብርሽ፣ ለምን ውጭ ሴት ሆና ውጭ ትላታለህ ወይ ምናምን እያለ ነበረ ማለት ነው። እና ውጭ አላለም፣ ግን እየተከራከረ ነበር። ጭራሽ አለ እኮ አንተ ከፈለክ አንተው ትወጣለህ። ሴት ልጅ ቆረጠች። ሴት ልጅ ቆረጠች እንዴ! እንደዚህ ነው ጀግና ልትሆኝ የምንፈልገው እንጂ ማለት ነው እንደዚህ ማለቃቀስ። ኧረ እንኳን ወጣሽልን በዛ ለቅሶ። እውነቴን ነው የምልሽ እንዴ እንዴት ደስ እንዳለኝ guys፣ የምሬን ነው የምላችሁ። ይሄ ጨዋታዋ ነው የምፈልገው እኔ ማለት ይሄ ጨዋታዋ የምፈልገው ለምን እንደሆነ ታውቃላችሁ? አልቅሳ ከምትመጣ ይህንን ይሻላል ማለት ነው። እና ይሄንን character ይሻላል በደንብ አድርገው። ስለዚህ ሩታዬ እንኳን ወጣሽልን ከዛ ለቅሶ ማለት ነው። እና አይንዋስ ቤተሰብስ ምናምንም እያለች ነበረ። ዛሬም እንግዲህ ሜላት መታለች። ያው ደህንነቷ ተነግሮኛል ስትልም ነበረ። ያው ትንሱ ደግሞ ደህንነቷ ስለነገረችን እኛም ደስ ብሎናል። Guys ሰላም ሁኑልኝ በያላችሁበት።